ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ጌታቸው ረዳን ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ስልጣን ማንሳቱን ትናንት ባወጣው መግለጫ ማስታወቁ ይታወሳል። ቡድኑ ጌታቸውን ማን ሊተካቸው እንደሚገባ ከፌዴራል መንግስት ጋር በመነጋገር ላይ እንደሚገኝም ገልጾ ነበር። ሆኖም በዛሬው ዕለት ዋዜማ ሬዲዮ ከአንድ የፌዴራል ባለስልጣን አገኘሁት ባለችው መረጃ የደብረ ጽዮን አንጃ የትግራይ ጊዜያዊ አስተዳደር ሊቀመንበርና ሌሎች ሹማምንትን ከኃላፊነታቸው የማንሳት ስልጣን እንደሌለውና በጉዳዩም ላይ እስከ ሰኞ ማምሻው ድረስ ከፌዴራሉ መንግስት ጋር የተደረገ ውይይት አለመኖሩን የፌዴራሉ መንግስት ባለስልጣን ለዋዜማ ተናግረዋል። የደብረ ጽዮን የህወሓት ቡድን 13 የካቢኔ አባላት፣ የቢሮ ኃላፊዎችና የዞኖች አስተዳዳሪዎች ከኃላፊነት ማውረዱን ጠቅሶ በምትካቸው ሌሎች አመራሮችን መመደቡና ከኃላፊነታቸው የተነሱ ሰዎች ከትናንት ጀምሮ የክልሉ ጊዜያዊ አስተዳደር መምራት እንደማይችሉ አመላክቷል። ቡድኑ ከኃላፊነታቸው አንስቻቸዋለሁ ባላቸው አመራሮች ምትክ የመደባቸውን ኃላፊዎች ዝርዝርም ይፋ አድርጓል። በካቢኔው ሹመት ላይ ተመድበዋል ከተባሉት መካከል ምርጫ ቦርድ እውቅና የነፈገውን የፓርቲው ጉባኤ የፓርቲው ምክትል ሊቀመንበር አድርጎ የመረጣቸውን አማኑኤል አሰፋ እንዲሁም አብርሃ ተከስተ ይገኙበታል። በሌላ በኩል የትግራይ ጊዜያዊ አስተዳደር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ክንፍ መፈንቅለ መንግስት ታውጆብኛል በማለት ባወጣው መግለጫ ከሷል። ቡድኑ ስርዓት አልበኝነት ለማስፋፋትና ትርምስ ለመፍጠር እየተንቀሳቀሰ ይገኛል ያለው አስተዳደሩ በዚህ ቡድን አመራር ላይ ህጋዊ እርምጃ መውሰድ እንደሚጀምርና በሂደቱ ለሚደርሰው ማናቸውም ጉዳት ይሄ ቡድንና አመራሮች ብቻ ተጠያቂ እንደሆኑም ህዝቡ እንዲረዳ አሳስቧል። ገለልተኛ ነኝ የሚለው የትግራይ ጸጥታ ኃይሎች አመራር በበኩሉም በሁለቱ አካላት ተጻራሪ መግለጫዎች የተነሳ በክልሉ ውስጥ የሚፈጠር ማንኛውም አይነት ስርዓት አልበኝነትና የጸጥታ ችግር አልታገስም በማለት አስጠንቅቋል። ደብረጽዮን የሚመሩት አንጃ የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳንና ሌሎች አመራሮችን አንስቶ በቦታቸው የሚተካ መሪ ለመፈለግ ከፌዴራሉ መንግስት ጋር እየተነጋገረ ስለመሆኑ ቢያሳውቅም ዋዜማ ከፌዴራሉ መንግስት ባገኘችው መረጃ በፌዴራሉ መንግስትና በደብረ ጽዮን መካከል በጉዳዩ ላይ ንግግር አልተደረገም ብላለች። ዋዜማ ሬዲዮ አነጋገርኳቸው ያለቻቸው ስማቸው መግለጽ ያልወደዱ የፌዴራል መንግስት ባለስልጣን ህወሓት እገሌ ይነሳ እገሌ ይተካ ማለት አይችልም፣ ከህወሓት መካከል ፌዴራል መንግስት ይመርጣል እንጂ ህወሓት የመምረጥ ስልጣን የለውም ሲሉ አብራርተዋል። ጊዜያዊ አስተዳደሩን የሾመው ጠቅላይ ሚኒስትሩ ነው፣ ህወሓት ማውረድ አይችልም ብለዋል። በዚህ ጉዳይ የተደረገም የሚደረግም ንግግር የለም ይላሉ ለጉዳዩ ቅርብ የሆኑት እኚሁ ባለስልጣን። በትግራይ የፖለቲካ ውዝግቡ ወደ ለየለት የጸጥታ ስጋት በተሸጋገረበት በዚህ ወቅት ደብረጽዮን ገብረ ሚካኤል ወደ አዲስ አበባ አቅንተዋል። የደብረ ጽዮን የአዲስ አበባ ቆይታ በዋናነት ጠቅላይ ሚኒስትሩን አግኝቶ ለመነጋገር ያለመ መሆኑም ተሰምቷል።